እንደዚህ
ጋር ያደረግሽው
ምን? እንዴት?
ምን ነው ደነገጥሽ?
አይ አልደነገጥኩም።
ምን ሆነሻል የኔ ልጅ? ስለ ሀና የምታውቂው ነገር አለ እንዴ?
እንደሱ ሳይሆን እስከ ዛሬ እንዴት አላየችው?
ያንን ነዋ ከጋዜጠኛው ጋር ያደረግሽው።
ምን? እንዴት?
ምን ነው ደነገጥሽ?
አይ አልደነገጥኩም።
ምን ሆነሻል የኔ ልጅ? ስለ
ሰላም ሰላም፣ እንዴት ናችሁልኝ? ውዴ ሰብለይቱ ቤተሰቦች እንዲሁም የኖላዊ ድራማ ተከታታዮች ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። እንኳን ወደ ቻናሌ በሰላም መጣችሁ የኔ ቤተሰቦች። ይህን ቪዲዮ ስትጀምሩ በ like ጀምሩ፣ share ም like ም አድርጉልኝ እና ዛሬ እንግዲህ ኖላዊ ላይ ሀንቾ ማለት ነው። ሀንቾ በልጅነቷ ጠፍታ ከዛ ከቤተሰቦቿ ቤት ሰራተኛ ሆና የተቀጠረችው ማለት ነው። ወይም ደግሞ በቀድሞ ስሟ ሀሴት፣ ሀሴትነቷ ግን አልተረጋገጠላትም። የኔ ቆንጆ እውነት ኑሯት ግን እውነቷ የተዳፈነባት ማለት ነውና እና እንግዲህ ሀንቾ እዚህ ቀደም ብዙ ጊዜ የሀሴትን ፎቶ ልታዩ ትፈልግ ነበር ቤታቸው ውስጥና ልታነሳው ስትል ሰው ይመጣበታል class ውስጥ ሆና ልታዩ ስትል ብቻ የሆነ በቃ እንቅፋት ነበረባት እና አንድ ቀንም እንኳ ፎቶዋን ሳታየው በጣም በሚያናድድ ሁኔታ ማለት ነው። እሱ ብቻ አይደለም፣ የሆነ ጊዜ ካስታወሳችሁ ሻወር ወስዳ እናቷ በልጅነቷ አንገቷ ላይ ያደረገችላትን መስቀል ሻወር ቤት ትታው ነበር የሄደችው ወደ ቤቷ። እና ሴትዋ ግን እስከ ጧት ድረስ ማንም ሻወር ቤት ስላልገባ ሴትዋ ጧት ስትመጣ ሻወር ልወስድ ነው ሻወር ቤቱን እጠቢው አለቻት። እጠቢው ባትላት ኑሮ ራሷ ሜላት ያንን መስቀል ታገኘው ነበረ። ግን አንድ ስታጥብ ራሷ መስቀሉን ስላገኘችው ወሰደችው። እና እንግዲህ አቶ ተምቹ ለአባቷ መታከሚያ ገንዘብ በእርግጥ ሲሰርቅ መጀመሪያ ለራሱ ብሎ ነው። በነገራችን ላይ ያው እንደ ማንኛውም ሰው ነበር የሰረቃቸው። ግን ከዛ ግን የሀና አባት በጣም መልካምና አስተዋይ ሰው ስለሆኑ ሸም ይዞት ነው። በጣም አባቷ ታመው ደግሞ ችግር ላይ ሆነው ሲሰቃዩ ስላየ 200,000 ብር ነበረ እሱን ሰጣት ለሀንቾ ማለት ነውና በተዘዋዋሪ በነገራችን ላይ አባቷን የታከመበት ያንን ብር ግን ደግሞ እውነቷ ተደበቀባት። ገባችሁ? እውነት ኑሯት እውነት እንደሌላት በሰው ፊት ስትዋረድ ምናምንና ያ ሁሉ ነገር የሆነው ለምንድን ነው? እዛ ቤት ስትኖር ያ ሴትን ፎቶ ሳታይ መቆየቷ በጣም እኔ ለምን ሴትዋ ራሱ ልብ እንዳላለች አላውቅም። እንጂ አንገቷ ላይ መስቀሉ ሁል ጊዜ አለ። በልጅነቷ እናቷ በቦርሳ ውስጥ ፎቶዎቿንና መስቀሏን ደግሞ አንገቷ ላይ ያደረገችው የእብነ በረድ ነው የሚባል እብነ በረድ የሚባል ማለት ነው። እሱ መስቀል ነበረና እንግዲህ አንድቾ ከልጅነቷ ጀምሮ ስታድግ ይህን መስቀል አባቷ የመልካም እድልሽ ምልክት ነው ከአንገትሽ እንዳይወጣ ይላታል። እሱ ግን አንድ ቀን የእሱ ልጅ እንዳልሆነች ነግሯት አያውቅም። ሁልጊዜም የአባትነት እንትኑን ኃላፊነቱን በደንብ የተወጣባት ነው። ለአባቷ ነፍሷን ትሰጣለች። በቃ ዓለም ላይ ምንም ነገር ባይኖራት አባቷ ካለ እሷ ሀብታም ናት እና በጣም እድለኛ ናት። ማንንም ሰው እንኳ አትፈልግም እና ግን ደግሞ ሰው ናትና ወገን የወለዷት ቤተሰቦቹን ስታገኛቸው የእኛ ልጅ አይደለሽም ብለው ተቀባይነት ስታጣ እውነቷ ሲሸፈንባት በጣም ታሳዝናለች። እንጂ እኮ ሀንቾ ሰው አታ ምናምን አይደለም። በቃ ምንም እነሱን የሚያስንቅ አባት ነው ያላት። ያ ነገር እንዳይሰማት አድርጎ ነው ያሳድጋት። ሲያሳድጋት እንኳ እናቷ እንደሞተች በልጅነቷ፣ ከዛ ውጭ ግን እሷ አባቷ እንደሆነ እስቲል 20 ምናምን አመት እስኪሆናት ድረስ እንደዛ አይነት ነገር ሳይነግራት ነው የኖረው። ይሄ በጣም የተለየ አባት ነው የምር ኖላዊ የሀንቾ አባት ማለት ነው። በጣም ልዩ ሰው ነው። በጣም ማለት ነው። የምሬ ነው የምላችሁ። ብቻውን እሷን አሳደገ። እሷ ደግሞ ካስችው ማለት ነው። የልጅነት ኃላፊነቷን አይታችሁ ከሆነ ዶክተሩ ከፍ ዝቅ ሲያደርጋት ያላወጣችውን ገንዘብ አውጥተሻን ብሎ በስሟ ፈርመው ማለት በእሷ ስም እንደወጣ መድኃኒት ምናምን አድርገው በሰው ፊት ሲያስገርፏት አይታችኋን። ሜላት እንዴት ስታደርጋት እንደነበረ ያለ ጥፋቷ ያ ሁሉ ነገር ሲደረግባት ማለት ነው። ለአባቷ ብላ ቻለችው። ለአባቷ ብላ ጥግ ድረስ ሄደችና እሱ ደግሞ እንዳሳደግ አልቀረም። እሷ እስከ ነፍሷን እስከ መስጠት ድረስ ለአባቷ ታምና አባቷን አሳከመችው። በቃ ይሄ ነው አንዳንዴ መወለድ ቋንቋ ነው ይባላል። አሁን የሀንቹ አባት እስኪ ያስቡት እስኪ ማለት ነው። እሷ ለአባቷ ምን እንዳደረገች ተመልከቱ። እና ይሄ መወለድ ቋንቋ ነው የሚባለው ነገር እዚህ ጋር ነው። ስታድግ አንድ ቀን እንኳ አይ አንቺ እኮ አግኝተሽ ነው ምናምን ብሏት አያውቅም። አታውቅም። የምታውቀው እሷ እናቷ እንደሞተች ነው። እናቷ መቃብር እየወሰደ እናትሽ ናት ምናምን ያላት በቃ እሷ እናቷ እንደሞተች ነው የምታውቀው።
ሌላ ታሪክ ምንም ነገር አታውቅምና እስከዚህ ዘመኗ ድረስ ይህን ትልቅ ሴት ሆና ትልቅ ራሷን ችላ ጭራሽ ለአባቷ ማሰብ እስክትችል ድረስ ዘመኗ የእሱ ልጅ እንደሆነች አልነገራትም፣ ማለት እንዳልሆነች አልነገራትም። ግን ደግሞ ሁል ጊዜ ግን ቤተሰቦቿ እንድታገኝ ይፈልግ ነበር። ምንድነው የሚያደርገው? መስቀሏ ከአንገቷ እንዳይወልቅ ነው የሚያደርገው። የምር እንደዚ አይነት ሰው ይስጣችሁ። እንደዚ አይነት ሰውም አለ። ብዙ ጊዜ እንሰማለን ሀገራችን ላይ አይደለም አባት ልጁን ለማሳደግ ቀርቶ ብዙ መጥፎ ነገሮችን እንሰማለን። እና እንደዚ አይነት አባቶች ደግሞ አሉ፣ ወርቅ የሆኑ እናትን የሚተኩ ማለት ይቻላል። እናት ከሌለች እናትን ተክተው እናትም አባትም የሚሆኑ አባቶች ደግሞ አሉ። ልክ እንደ አንቸው አይነት አባት ማለት ነውና ለዛም ነው አንቸው አባቷ የማትደራደርበት፣ በጣም ጎበዝ ናት። እና እንግዲህ ከዚህ ቀደም እንዳያችሁት የእርግብን ቪዲዮ ካየች በኋላ ደንግጣ ወደ ቤቷ ሄዳ ነበረ። ለሰላምም ያ ፊቱን ያ ቪዲዮና ያ ፎቶ እሷ እንደሆነ ነገረቻት። ሰላም ማመን ነበር ያቃታት። እንዴት እርግብ ትሰርቃለች ምናምን ብላ ማለት ነው። እና እንግዲህ ሁሉም ተስፋ አድርገው ነበረ በምርመራው እሷ እህታችን ትሆናለች ብለው፣ ነገር ግን እነሱ ካሰቡት በሌላ ሆኖ ዲኤንኤ ተቀይሮ እህታቸው ሳትሆን ቀርታለች። እና ከዛ ሁሉ ነገር በኋላ አባቷ ዳነላት በስቃይም ቢሆን ማለት ነው። ታዲያ አሁን ላይ ተምቹ እንግዲህ እሱ እንደሰረቀ ፎቶዋን ሲነግራት እንደገና ልቧ ተሰበረና በጣም ነው ያሳዘነችኝ። በዚህ ሰዓት ማንም አይረዳትም፣ ማንም ሰው የለም፣ አባቷ እንኳ ከጎኗ የለም እና ባይነግራት መልካም ነበረ። እና በጣም ነው አንቸው የምታሳዝነው። አባቷ በሌለበት እንደዚህ አይነት ነገር ባይነግሯት መልካም ነበረ። አሁን ላይ በጣም ልቧ ተሰብሯል እና በጣም ነው የምታሳዝነው። ተምቹ ልክ አላደረገም፣ ኃላፊነታቸውንም አልተወጡም። አባትየው አደራ ብሏቸው ሄዶ ነበረ። እነሱ ግን የማይሆን ነገር ነግረው እሷ እንደሆነች ልቦናዋ ያውቀዋል፣ ቤተሰቦቿ እንደሆኑ ታውቃለች። እና ባይነግሯት ባይነበርኩኝ ነገር ግን ነግረዋታል። ይህ ነገር እሷ በጣም እንድትከፋ አድርጓታል ማለት ነው። እና በጣም ነው ያሳዘነችኝ። የምሬ ነው የምላችሁ። ቤቷ ኩርምት ብላ ስታለቅስ ሳያት እንግዲህ ይቅርታ ለድምፄ ማለት ነው። እና በቀጣይ እንግዲህ ይህንን ጉዳይ ለሰላም እየተነግራታለች ብዬ አስባለሁ። ሰላም እና እሷ ማን እንደሰረቀ ማለት ማን እንደወሰደ ማን በገንዘብ ተደራድሮ እንደወሰደ የሚያጣሩ ይመስለኛል። ያለዛ ግን እርግብን ነው የሚከታተሏት። ከዚህ በኋላ የእርግብን መውጫ መግቢያ እየተከታተሉ ከማን ጋር እንደምትገናኝ ከማን ጋር ግንኙነት እንዳላት የሚያጣሩ ይመስለኛል ማለት ነው። ሰላምና ሀንቾ ማለት ነው። እና ከዚህ በኋላ እርግብ ብዙም ነጻነት አይኖራትም ማለት ነው። እርግጠኛ ነኝ። እንዲሁም በጣም ተራዘመ። እናቷንም ገንዘብ ልትበልጣት ትንሽ ነው የቀራት። ብዙ ነገር እየጠየቀቻት ነው። ሱቅ እንድትከፍትላት ገንዘብ እንድትሰጣት ሜላትን እየተጫወተችባት ትገኛለች። እና ሜላት ደግሞ መንቃት አለባት። አይኗን ጨፍና ያለቻትን ሁሉ ማድረግ የለባትም። እና በቀጣይ ምን ሊፈጠር ይችላል? ሀንቾ በጣም አዝናለች። ይህን ነገር አባቷ ቢሰሙ ኖሮ እስካሁን ድረስ ራሱ አይቆይም ነበር። አባቷ ስላልሰሙ ነው። እሷ ደግሞ አባቷን ስለምትወዳቸው አባቴ ካለ ምንም ይቅርብ ብላ ነው የተወችው። አባትየው ቢሆን ግን ይህን ነገር አይተውም ነበረ። ሀንቾ በቀጣይ ክፍል ምን ልታደርግ ትችላለች? መቼም ለወይዘሮ ሜላት አትነግራትም፣ ወይዘሮ ሜላት አትረዳትም። ስለዚህ ወይ ለሰላምዬ ነው የምትነግራት ወይም ደግሞ ለደላላው ነው የምትነግረው ማለት ነው። ስለዚህ ከዚህ በኋላ እርግብን መውጫ መግቢያዋን እየተከታተሉ ከማን ጋር እንደምትገናኝ ምን እንደምታደርግ ያውቃሉ ማለት ነው። ሀንቾን ብትሆን የዛን ቤት ገንዘብ ልጅቷ ስትበዘብዝ ዝም ብላ አታይም ብዬ ተስፋ አደርጋለሁኝ። እና በቀጣይ ምና ይሆናል። ሀንቾ ግን በጣም ነው ያዘነችው፣ በጣም ነው ያሳዘነች እና መንገር አልነበረባቸውም በዚህ ሰዓት። እና የኔ ቤተሰቦች በጣም ይቅርታ አድርጉ ለድምፄ የማይመች ቦታ ስለሆንኩ ነው።